ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like፣ share፣ subscribe እያደረጋችሁ ጽናት ድራማን ክፍል 126ን ይዤ ከች ብያለሁ። እንግዲህ ናሁም ምሮን አግኝቶ ምሮዬ ጠፋሽብኝ እኮ የት ሄደሽብኝ ነው ምሮዬ፣ እስኪ ንገሪኝ ህይወት ያለኔ እንዴት ነው ተስማማሽ ወይ አላት። አልተስማማኝም። ታዲያ ለምን ሄድሽብኝ? ለአንተ ስል ከጭንቀት እንድትርቅ ብዬ ነው እና አንቺ ስላላቅሽ እኔ የራኩ ነው የሚመስልሽ ሲላት፣ እሷ ደግሞ ቢያንስ ለትንሽ ጊዜ ነው እባክሽ በቃ ህይወት ካላንቺ ከብዶኛል አለ። ዝም በል ቤት ያለችው ማነች? እሷ ማንም አይደለችም ታያት። ለዛ ነዋ ትላንትና እንደዛ የሆነችብኝ። ይኸውልሽ ምሩ አንቺ ስትሄጂ አለምዬና ብቻህን ከምትሆን ብላ ያመጣቻት። ምሩ ተረጋጊ እንጂ እያለች ነው ምሩ። ምሮዬ በቃ በእናትሽ ወደ ቤታችን እንሂድ። አይሆንም በቃ ተወኝ፣ መቼም ያንተ ልሆን አልችልም። በቃ ሄድልኝ። በፍጹም ትቼሽ አልሄድም። ተሸክመህ ልትወስደኝ ነው? በእግር አልሄድም የምትይኝ ከሆነ አዎ ይቀላል። ተሸክሜሽ ነው የምሄደው ብሎ ዣንጥላውን አጥፎ ተሸክሟት እዛ ደግሞ እሷ አውርደኝ ስትል እሱ ደግሞ አላወርድም ብሎ ተሸክሟት ሄደ ማለት ነው። ከዛ ሊና ደግሞ እዚህ ተኝታ እየቃዠች ነው ማለት ነው። ሊና ማለት ነው። ተወኝ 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 ትላለች። ምን ሆና ተወኝ ተወኝ እያለች ከዛ አቶ ናቲ መጣና አንቺን በር ክፈትልኝ አትክፈትልኝ አንቺ ከምን አጨቃጨቀኝ ብዬ ቁልፍ አለ በቁልፍ ከፍቼ መጣሁ። አንቺ ተኝተሻል? ተኝተሽማ ድንጋይ ራሱ እዚህ ጣራ ላይ ዝም ብዬ በወረውር አሰሚኝም። አልሰጣችሁም እንዳትቀበሉኝ አልሰጣችሁም እያለች አልሰጣችሁም አልሰጣችሁም እያለች ትቃዣለች ማለት ነው። ከዛ ናቲ መጣ። አትንካኝ፣ ለምንድን ነው የምትነካኝ? አሁን እኔ አይደለሁም ምን ሆነሽ ነው? በስመ አብ አንተ ደግሞ እዚህ ምን ትሰራለህ? እኔም አጋጣሚ እዚህ ያለሽ ብዬ ስመጣ አንቺ እዚህ ተኝተሽ እየቃዠሽ ነው፣ ምን ሆነሽ ነው አላት። ኧረ እኔ ምን እንደሆንኩ አላውቅም። እኔማ በህልምሽ የመታሽን ልመታልሽ ነበር የተነሳሁት። አንተ ቆይ በህልም ጥፊ ስትመታ በሆነ ያማን እንዴ አታውቂም እንዴ? በህልምሽ እኮ ስትመች ጅኒ መገኘም አንድ ላይ ደራርበው ነው የሚመቱሽ። እውነትህን ነው? አዎ በደንብ እኮ ነው። እስኪ ጭንቅላሽ እንደዚህ ያነካኪው እስኪ ወደ ላይ ወደ ላይ እያለ አንቀሳቅሽ እኮ ነው ያልኩሽ፣ አዙሮ አይደለም ያልኩሽ። አይ እንደዛ ከሆነ ጂኒው ወዶሻል ማለት ነው። አላጣምሽም፣ አጣሞ ያስቀርህ በጣም ከባድ እኮ ነው እያላት ነው። ኧረ በሽታ ያጣምህ። አይ እንግዲህ አንቺ ደግሞ ምናምን ብሎ አሁን ግን እንዴት ነሽ እያሉ ይጨቃጨቃሉ ማለት ነው። እና እዚህ ጋር ደግሞ ናሆም ምሮን ተሸክሞ ይዟት ሄደ ማለት ነው። በጣም ደስተኛ ሆኗን ስላገኛት ከዛ መጠጡን ኮካኮላውን ከፍቶ እየጠጣ ያው እንግዲህ ምሮዬ አጠገቡ ቁጭ አድርጓት ነበረ፣ ይዟት እየሄደ ነበረ። አምልጣው አውርደኝ ብላ ትታው ሄደች መሰለኝ። እሱም መጠጥ ቤት ገብቶ በጣም ስክር ብሏል። ያው እሱ ተሸክሟት እየሄደ ነበረ። አላንተ አልሆንም ብላ ያው ልጅቷ ቤት ውስጥ ያሳየችው ትወና ሌላ ነገር ስለሆነ በሱ ተናዳ እንጂ ከሱ ጋር ለመኖር ነበረ ምሮዬ የመጣችው። ያው እንግዲህ ከላዩ ላይ አምልጣ ሄደችበት መሰለኝ። እሱም ስክር ብሎ እየጠጣ ነው ማለት ነው። ከዛ ስክር ብሎ ተነስቶ ወደ እነ ኪራ ቤት ነው የሚሄደው። ያው ሲያንኳኳ በር እንግዲህ ሊና ናት የተቀበለችው ማለት ነው። በጣም ነው የሚያሳዝነው። ናሁምዬ በጣም ያሳዝናል። በጣም ተጎድቷል በምሮ ፍቅር። ያው ምሮም እንግዲህ እሱን ብላ ነበር የመጣችው። አሁን ሊና ደግሞ እንግዲህ በር ሲንኳኳ መጥረጊያ ይዛ መጣኝ ማለት ነው። ማንን ለመምታት እንደሆነ አላውቅም። እኔ ነኝ ሲላት መጥረጊያውን ቁጭ አደረገኝ። ወይ ምን ሆነ ነው? ወይ ወይ ዘወር በይልኝ ብሎ አንተ ምንድን ነው ተነግረህበት ነው እንዴ መጠጡን እንደዚህ የመጣው? በጣም ትሸታለህ። ይኸውልሽ ዛሬ ፏ ብዬ ነው የዋልኩት ስክር ያልኩት ሲል ሊና ደግሞ ትስቃለች ማለት ነው። አንቺ ደግሞ ምን አባትሽ ነው የሚያስቅሽ? የኔ መሳቅ ገረመ እንዴ? ገና ለገጣት እኮ ጨጓራ በደንብ ያቃጥልሃል ስትጠጣ። ሲጀመር ኪራ የሌለበት ቤት እዚህ ቤት መምጣት አልነበረብኝም ብሎ ሊሄድ ሲል አይሆንም አትሄድም። ለምን ነው የማልሄደው? አሁን እኮ በቃ ምንም ተስፋ የለኝም ምሮዬን አጥቻለሁ፣ እስኪ ልቀቂኝ ሲል አትሄድም ብላ በግድ ጎትታ ማለት ነው ልታስገባው ነው። ከዛ እሱም ደግሞ እምቢ ብሏት ወጥቶ ሄደ። አይ ብላ ልጅ እኮ ምን ነው ብላ ያው እንግዲህ መልቀቅ የለባትም ነበር ሊና ይኸው ለቃው ማለት ነው። ይኸውልህ ክብሮም ነብራማ ሱሪ ለብሻለሁ ብለህ ነው አይደል የማትፈራው? እሱ አያድንህም ብላው ጭራሽ ዘግታበት ገባኝ ማለት ነው። ዘግታበት ግን ቅድም ደግሞ ከመገኘት ተረፍኩ ስል አሁን ደግሞ እንዳያጥመኝ እንዳያጣምመኝ አሁን እኮ ሰዓታቸው እየተቃረበ ነው ብላ መጥረጊያዋን ይዛ ወደ ቤቷ ማለት ነው። እንግዲህ ናሆምዬም እንግዲህ ተበሳጭቶ ወጥቶ ሄደ ማለት ነው። ያው እንግዲህ ስክር ብሏን በምሩ ፍቅር። እዚህ ጋር ደግሞ ኪራና ጽናት የጽናት አባት ሆነው ተሰብስበው እያወሩ ነው። አንተ ካደረስክባት በላይ የልጅ ዝምታ ነው ያስከፋኝ አሉ። ምን ላድርግ ትምህርቴን አቁሜ ልስራ ብል እንደዚህ አይነት እድል ገጠመኝ እና ይሄ እንዴት ብዬ ልንገርህ ልጄ አንድ ልጄ እኮ ነሽ። ምንስ ቢሆን እንዴት እዚህ ቆይተሽ እንዲሁኝ ያለው ብለሽ አትነግሪኝም ነበረ? ጋሼ በጣም ይቅር በሉኝ፣ እኔ ጥሩ ሰው አልነበርኩም፣ አውሬ ነበርኩ፣ አሁን ነው ሰው የሆንኩት ብለው እሷም አባ ብለው እኔ እኮ አንተ እንዳትከፋብኝ ብዬ ነው ብላ እሷም እግሩ ላይ ወደቀኝ ማለት እና አሁን ያደረግከው ነገር ደግ የሚያስብልህ ነው እንዳልሆነ አውቃለሁ ጋሼ። እሺ አሁን ተነሱ አባ ይቅር ብለህና አዎ መቼም አባት በልጆቹ ቂም አይይዝም ተነሱ ብለው ታስነሷቸው ማለት ነው። እንግዲህ ኪራን ጽናትን እንግዲህ ከዚህ በፊት ያው ብዙ በደል አድርሶባት ነበረ ኪራ ያንን አልሰሙም ነበር። አሁን ሰምተው ነው ቅጣት የሚቀጡኝን ሁሉ ነገር መቀጣት እፈልጋለሁ ሲል፣ አይ ቅጣትስ ምንም ችግር የለም ልጄ ቀጥታ እዚህ አደርሰሃለይ፣ ግን ልጄን የምሰጥህ ማሟላት ያለብህን ነገር ታሟላለህ ሲሉት እሱ ምንድን ነው ሲል በኋላ እንነጋገራለን። ጽናቴ ከእርቅ በኋላ እህል ይቀመሳል፣ እስኪ ቤት ያፈራውን አምጭና እንቅመስ ብለው እርቁም እንዲጸና ስትባል እንግዲህ ጽናትዬም ተነስታ ሄደኝ ማለት ነው። ኪራም እንግዲህ አባትየው ይቅርታ ተቀብለውለታል። አሁን እንግዲህ የኪራ አባት ደግሞ ከዚህኛው ከጽናት አብሮ አደጋ እንግዲህ አትክልታቸውን እየጎበኙ ይህንን እንትን እንዴ ዘራው? አዎ ጋሼ እኔ ነኝ። አይ ለካ ልብን የምታረካ ገበሬ ነህ። ምን አሁንማ ከተማ ስሄድ ጠፋብኝ እንጂ አረ እንደውም አሻሽለህ ነው እኮ የመጣኸው እንደዛ ነው ብለው ነው። እኔ የምልህ ነገ የምትሄድበት ነገር አለ እንዴ ያሉት? አዎ የቆነኔ ልጅ እኮ ነገ ነው ሰርጓ። አይ አንተ ረስቸው ከደህና ሰው ጋር ተቀያይሜ ነበር። ችግር የለውም አብረን እንሄዳለን። በዛውም ጽናትንም ይዘናት እንሄዳለን። እሺ ትላለች ብለህ ነው እሷ ለራሷ ሰርግ ነው የምትሮጠው። ልታገባ ነው እንዴ? እንዴ አደገች እኮ። እኔም እኮ ክንዴ ሳልንተራስ ዋግ መረዋሌ አሉ። ለካ ሁለታችንም አደግን አለ። አዎ አደጋችሁ። እሺ በቃ ጋሼ ዝናብ ሳይመጣ ወደ ቤት እንመለስ፣ ግን አደራ ነገ ትተኸኝ እንዳትሄድ አሉት። እጠራዎታለሁ አለ። ያው እንግዲህ ይህ ልጅ ማለት ነው እንግዲህ ጽናትን አገኘኋት ብሎ ተደስቶ ሳያልቅ እንግዲህ ጽናት ልታገባ ነው ሲሉት በጣም ከፋው ማለት ነው። የጽናት አብሮ አደግ በጣም ያሳዝናል። እኔ ግን ጋሼ ይቅር የሚለኝ አይመሰለኝም ነበረ ሲል ኪራ ለጽናት ይላል ማለት ነው። ጽናት ደግሞ አዎ እንግዲህ ይቅርታ ብሎናል፣ ከሆነው ነገር ይልቅ ያልሆነው ነገር ያስጨንቀኛል ብላ ትጠይቃለች። ግን ታውቂያለሽ የሆነ ነገር ከውስጤ ቅልል ሲል የተሰማኝ እኔስ ብትል እንዴ ግን ደግሞ በዚህ አይነት መልኩ ላባ እንነግረዋለን ብዬ አስቤ አላውቅም። አጋጣሚ አቃጣሪ ነው ሲባል አልሰማሽም? ሳንፈልግ አጋጣሚ ተነገረ። እንግዲህ ይህ ልጅ ሲመጣ ደግሞ ኪራ ፊቱን አዞረ ማለት ነው። ነገ እኮ የቀነኒሳ ሰርግ ነው አንሄድም አለ። አትሄዱም ሲል አትሄድም ሲሉት ከዛ አትሄድም ሲል ኪራ አንተም እኮ መሄድ ትችላለህ አለ ልጁ። ከዛ እኔ ጽናት ደግሞ እኔ ከስቶቼ ጋር ሄጄ መጠላት አልፈልግም ትላለች።
ጽ ዛሬ እኮ ጋሼ ስለ ትዳር አወሩኝ። ምን ልታገባ ነው? አይ አይደለም፣ ስለ ሁለታችን ያወራ ነው አለ። ስለ ሁለታችሁ ምን? ስለኛ፣ ስለ ማድረጋችን፣ ስለ ማግባታችን አለ። ተራራ ወሬ ነው። አባየት ቀረ ጋሽ ስራ አለ ብለው ሰርግ ቤት ሊያግዙ ሄደዋል። አስበሽዋን ግን እኔና አንቺ ስንጋባ እዚህ ለምን ሸራው አይደል ከተማ አይደለም አለ። ወዴት ነው አለ ኪራ። የትም እዚያው ነኝ አለ ዴቭ። ኪራ ጮኛዬ ነው። ምንድነው የምታወራው? ጽናት እየቀለድሽ ነው አለ። እውነቴን ነው። በቅርቡ ሽማግሌ ልከን ምን ታየኛለህ? በቅርቡ ሽማግሌ ልከን እንጋባለን። ደግሞ ሰርጋችን እዚህ ከተማ ነው የሚሆነው። የሁለቱንም record ልከናል አለ ኪራ። ጽናት እየቀለዳች መሆን አለበት አለ። እሱን ስንጋባ ታምናለህ አለው። እንግዲህ የልጅ ጽናትን ማግባት ፈልጎ ነበረ። ሁለታችንም አድገናን ብሎ በጣም ተደስቶ ነበረ። አይ ምን ነው ስትለው ጽናት አይ ምንም አለ። ያው እንግዲህ ኪራ ጮኛዋ መሆኑን አላወቀም ነበረ። አሁን ደግሞ እዚህ ጋር ናሁም ከዚች ልጅ ጋር ማለት ነው ቤት ውስጥ ካለችዋ ጋር እንኳን አባትሽን አይደለም አንቺንም አላቅሽም ጽዮን፣ አሁን አልጋ ላይ ምን ትሰሪያለሽ? ተነሽና ሂጂ። አንተ ራስህ ነህ አንቺ የተረገምሽ ትሰኩራም ብለሽ ምናምን ብለሽ የጅል ጨዋታ እጫወታለሁ ብለሽ አይንሽን ነው የምልሽ። ማታ እኮ ስታለቅስ ላባብልህ ብዬ ነው። ቆይ አንቺ ማንሽ እኔን የምታባብኝ? ቆይ ስጠጣ ሌላ ሰው ነው እንዴ የምኮነው? እንዴት እባክሽ ማታ እኮ እንደዛ ጨርቅ ሆኖ ስመጣ እያለቀስክ ምሩ ለምን ትታኝ ሄደች ንገረኝ ስትለኝ ነበረ። ትሰሚኛለሽ? በምሩ መሄድ ልማለቅስ እችላለሁ። አንቺን ግን በፍጹም እንደዛ ብዬ ልጠይቅሽ አልችልም። እና ለዛውም እጄን እየጎተትክ ነዋ ስትል ከዛ እጄን አለቀኝ ስትለኝ እኔም እዛው እንቅልፍ ወሰደኝ። ቆይ እኔ አንቺን እጅ አዎ አጥብቀህ እጄን ይዘህ የነበረ ይመስለኛል ምሩ መስዬ ነው። ትሰሚኛለሽ? እንኳን አንቺ ምሩ ማንም ሴት መስራታችን ምሽት ተነሽ እዚህ ብሏት እንግዲህ እሷም አውቃ ነው እሱ እጇን ጎትቶ ሳይሆን ራሷ ናት አልጋ ላይ እየወጣች ያችን እንደ እንጨት የደረቀች በሽተኛ ሚስቱን አትመስያትም ይለኛል እንዴ? ምን ማለት ነው? ያችን እንጨት ቆይ አለምዬ ያለችው ነገር አድርጌ ቢሆን ምን ሊያደርገኝ ነበረ? እንግዲህ እሷ ያው አለምዬ የምትባል እናቱ ማለት ነው በጣም ሴራ እየጎነጎነች ነው ማለት ነው ከጽናት ጋር ለማራቅ አባትየው ናቸው ደስ የሚሉት እናትየዋ እንግዲህ ከእሱ ጋር ሲሰክር ከእሱ ጋር ተኝና እንግዲህ ያው ያረገዝኩ በይው ብላ እንግዲህ ጽናት ጋር ከምሮ ጋር ለመለያየት የማታደርገው ነገር የለም ማለት ነው። እንግዲህ ከባድ ነው። እዚህ ጋር ደግሞ ኪራ አሁን ተኝቶ ጽናት ትመጣለች ማለት ነው። ውይ ይቅርታ፣ ውይ ኪራዬ ተኝተሃን እንዴ? የኔ ከርታታ ባል እኔም ብለህ እዚህ መጣ አይደል? ጭራሽ ከሶፋ ላይ ኩርትም ብለህ ትተኛለህ የኔ ባል ብላ ሳም ሳም አድርገው ቁጭ አለች። ጽዬ መጣሽ እንዴ? እንዴ ኪራ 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 ወድቀህ ነበር እኮ አለችው። እሱ ደግሞ እየቀለደ የወደቀ መስሏት ስትደነግጥ እሱ ደግሞ አውቆ ሊያስፈራራትና ሊያስደነግጣት ነውና ብቻ ፍቅራቸው ደስ ይላል። ቤተሰቦችዬ ሁላችሁ like እና share subscribe እያደረጋችሁ አበረታቱ። በሚቀጥለው ምዕራፍ እስከምንገናኝ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። የምወዳችሁ የማከብራችሁ ቤተሰቦቼ ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። አገራችንንም የኢትዮጵያን ሰላም ያድርግልን። መሀሏን ገነት ዳሯን እሳት ያድርግልን። አሁን ካለበት ፈተና ሁሉ አገራችንን ጠብቆ ሰላም ያድርግልን። ወደ ቀደመው ሰላሟ ይመልስልን። እኛንም በያለንበት ይጠብቀን። በስደት ያለንን በሰላም ሀገራችን ወጥቶ ከመቅረት ፈጣሪ ይጠብቀን። ከመቅረት ፈጣሪ ይጠብቀን። ሀገራችንን ሰላም ያድርግልን። ሀገራችንን ሰላም ያድርግልን። የምወዳችሁ ቤተሰቦች ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለን ስለነበረን ቆይታ እናመሰግናለን። Bye bye።